ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ቲክታከሮች ነው። እኔ ደግሞ ኤልዳና ነኝ። ዘወትር በየሳምንቱ አዳዲስ ቲክታከሮችን እየጋበዝን የምንጨዋወትበት ፕሮግራማችን ነው። የዛሬ እንግዳችን ደግሞ ሀሊ ላቭ ነች ማለት ነው። ሀሊዬ፣ እንግዲህ ጥሪዬን አክብረሽ ስለመጣሽ አመሰግናለሁ።
በጣም thank you፣ እኔም አመሰግናለሁ።
እሺ፣ እንግዲህ ብዙ ቲክቶክ የሚጠቀሙ ሰው የተወሰነ ሰው ነውና ለማያውቁሽ እስኪ ሄሊ ማን ነች፣ ምንድነው የምትሰራው ምናምን የሚሉትን አጠር አድርገሽ እስኪ ንገሪ።
Okay፣ ያው ብዙ ሰው የሚያውቀኝ በ Psychology Trick በሚለው ነው እና ብዙ የሚመስላቸው በዛ ህይወቴን እንደምመራ ነው የሚያውቁት። ያው መሀል ላይ ነኝ እና ተመርቄ አሁን በ construction ውስጥ እየሰራሁ ነኝ ያለሁት፣ በ engineering field ተመርቄ ያው።
ያው ብዙ ጊዜ ሳይኮሎጂ ላይ ምናምን ነው እንትን የምታደርጊው እና እንዴት ነው፣ psychologist ነሽ?
የብዙ ሰው ጥያቄ እሱ ነው፣ ግን አይደለም። እንዲሁ interest ኡ ስላለኝ ነው። በጣም interest አለኝ እና ከድሮም ጀምሮ እንደውም መምረጥ ብችል ወደ ኋላ ተመልሼ በሳይኮሎጂ ዘርፍ ባጠና በጣም ደስ ይለኛል። ግን ያው ታውቂያለሽ የአበሻ ቤተሰብ ሲባል ወይም ኢንጂነር ወይም ዶክተር ወይም ህግ ነው ማጥናት ያለብሽ እና በዛም ይመስለኛል force ተደርጌ፣ ያው force ባልልም ተቀብየው በ engineering field የገባሁት። ግን አይደለሁም፣ psychologist አይደለሁም። ግን
ወደፊት የመሆን ሀሳብ አለሽ?
አለኝ። ባጠና ደስ ይለኛል። በማስተርሴም ወይም ብሰራ በሳይኮሎጂ ላይ ደስ ይለኛል።
ብዙ ጊዜ personality personality ትያለሽ እና እንዴት ነው የሄሊ personality? ምን አይነት ሰው ነች?
ከባድ ጥያቄ ነው። መቼስ ራስ መናገር የሚከብድ ይመስለኛል። ትዕግስተኛ እንዳልሆንኩ ትዕግስተኛ አይደለሁም። መሀል ላይ ነኝ። የሆነ በጣም ትዕግስተኛ አይደለሁም፣ ግን ተጫዋች ነኝ። በቀላሉ ከሰው ጋር መግባባት የምችል አይነት ሰው ይመስለኛል እና ያው ተጫዋች ነኝ፣ ትዕግስተኛ አይደለሁም።
ኃይለኛ ነኝ ነው የምትይው?
ኃይለኛም አይደለሁም፣ ግን የሆነ መቼስ ሁላችንም የሚያናዳ ነገር trigger point የምንላቸው ነገሮች አሉ። ያው እዛ ጋር ከሆንኩ ልናገር እችላለሁ። ከዛ ውጭ ግን እንደውም ብዙ ሰው ዝምተኛ ማለት ዝምተኛ አይደለሁም፣ ግን ዝም ያልኩ ሰው ነው የሚያውቁኝ። ግን እሱ ደረጃ ስደርስ ነው I guess ተናጋሪ መሆነው።
እሺ ልዬ፣ አንዳንድ ቪዲዮዎችሽን ልናይ ነውና እንዴት ነው ቲክቶክ የጀመርሽው? መቼ ነበረ? እንዴት ነበር?
ቲክቶክ የጀመርኩት በእህቴ ነው። እህቴ ናት ገፋፍታ እንትን ያለችኝ። ብዙ ሰው አያውቀውም፣ ግን ላይኪ የሚባል application አለ። ብዙ ሰው አያውቀውም። ልክ እንደ ቲክቶክ አይነት ነው እና ሁለቱንም እኩል ነበር የከፈትኩት፣ ላይኪም ቲክቶክም። ግን ላይኪ ላይ post አድርግ በጣም engagement አለው፣ በጣም ብዙ likes followers አለው። ቲክቶክ ላይ ብዙ by the way የዛሬ 2 ዓመት ኮቪድ ከመግባቱ በፊት አይታወቅም ነበር ቲክቶክ እና
ቲክቶክ አዎ፣ ከዛ በኋላ ነው፣ እውነት ነው።
ምንም engagement ስለነበረው አስጠላኝና ኧረ በስመ አብ ብዬ አጠፋሁት። ከዛ እህቴም አሁንም ኧረ በእናትሽ ቲክቶክ ክፈቺ ምናምን ብላ ገፋፋችኝ እና ምንድነው ለውጡ፣ ላይኪ እኮ የሚባል application አለ፣ ምንድነው ለውጡ ምናምን ስትለኝ በቃ ሞክሪ ምናምን ነገር አለችኝ እና እንደ አጋጣሚ ነው ተገፋፍቼ እንትን ያልኩት። አስቤበት ምናምንም አይደለም join ያደረኩት።
Okay። እና እህትሽ ትጠቀማለች ወይስ አንቺን አስገብታሽ እሷ ወጣች?
እሷ ሄደች በቃ ላሻለች። ድሮ እንፎካከር ነበር ማን ይበልጣል ምናምን ነገር። የወደ ሳለ ግን ትቻት ስሄድ ተወችው በቃ።
እሷ ወደኋላ ቀረች ማለት ነው። ስለዚህ ይዘሻት እንደምትወጪ ተስፋ እናደርጋለን።
ደስ ይለኛል።
እሺ፣ ከቪዲዮዎችሽ ስር የተጻፉ comment ኦችን ምናምን እያነበብኩ ነበር እና በጣም የሚያዝናኑ comment ኦች አሉ። እስኪ መጀመሪያ አንድ ቪዲዮውን እንየውና ከዛ በኋላ comment ኦችን አንብበን ያንቺን አስተያየት ደግሞ እንቀበላለን ማለት ነው።
እሺ።
Psychology trick part 12። ፈተና ላይ ወይ ደግሞ ስራ ዓለም ላይ ሆናችሁ የምታነቡትን ነገር በቀላሉ ማስታወስ ትፈልጋላችሁ? እንደዛ ከሆነ በምታነቡበት ወቅት flavored ወይ ደግሞ ጣዕም ያለው ማስቲካ እያኘካችሁ አንብቡ። ከዛ ፈተና ላይ ወይ ደግሞ ማስታወስ በምትፈልጉበት ወቅት ያንን flavor ማስቲካ ደግማችሁ አኝኩ። ምክንያቱም ጭንቅላታችን ያነበብነው ንባብና የማስቲካ flavor ኡን አንድ ላይ አያይዞ ስለሚያስታውሰው ያንን flavor ማስቲካ በምንጠቀምበት ጊዜ የማስታወስ ብቃታችን እንዲጨምር ያደርግልናል።
እሺ፣ በጣም አሪፍ። ከአዝናኑኝ ውስጥ አንድ ሁለት አነብልሻለሁ ማለት ነው። ምንድን ነው የሚለው? ማለት ብዙ ጊዜ እየቃሙ የሚያጠኑ ሰዎች አሉና እሱን አስቦ ይመስለኛል ቅመው ለሚያጠኑ እየቃማችሁ ተፈተኑ እያልሽ ነው ወይ?
ማለት በጥናቱ ካየሽ ይሆናል አይደል? ዋናው by the way ማስቲካ ማኘኩ አይደለም። ዋናው ቃናው ነው። ቃናውን ነው ማስታወስ። ጭንቅላታችን ቃናውንና ያነበበውን ነገር አንድ ላይ የማስታወስ ብቃት አለውና ያው እስከረዳቸው ይርዳቸው። ግን እኔ በፍጹም አልመክራቸውም።
አትመክሪያቸውም።
እኔ አልመክርም።
እሺ፣ ሁለተኛው ደግሞ ይመስለኛል maths ላይ በጣም ሰነፍ ይመስለኛል። ያው የብዙዎቻችን ችግር ነው maths። ምንድን ነው የሚለው? Maths ላይ ይሰራል ወይ?
አይደለም አንድ ማስቲካ ጀብሎ እንኳን ይዤ ብገባ የምሰራው አይመስለኝም እኔ ይላል።
ያው
ለሱስ ምን ትያለሽ?
ሞክረውና እስቲ በሱ ጥናት እንጀምርበት አይመስልሽም?
ይሻላል። እሺ፣ አንደኛው ደግሞ የመጨረሻው comment ኣችን ነው ማለት ነው። ማስቲካ እኮ ያስርባል፣ እንዴት ነው ፈተና ውስጥ ገብቼ ቢርበኝ ምን ልሆን ነው ይላል እና አንቺ
በደንብ በልተው መግባት አለባቸው። ምን አይነት ጥያቄ ነው?
ፈተና ላይ በልታችሁ መግባት አለባችሁ።
አዎ ግድ ነው።
ያው ግን በልቶም ቢሆን እኮ ያው ያስርባል ማስቲካ
እንደውም ለዳይጀሽን አሪፍ ነው አይመስልሽም?
እሺ፣ በጣም አሪፍ። ከዚህ በፊት ቲክቶክ ቪዲዮ ስትሰሪ acting ኦችንም ትሰሪ ነበረ እና አሁን ላይ ትተሻል። ለምንድን ነው?
By the way ለ acting ያልተፈጠሩ ሰዎች ቢኖሩ አንዱ እኔ ነኝ። Maybe ልመስል እችላለሁ፣ ግን የሆነ የመንተባተብ ጸባይ ያለብኝ ማለት maybe ቀስ ብዬ ሳወራ እሻላለሁ። ግን by the way አሁን አንቺ በጣም ቀስ ብዬ እያወራ ነው። Normally ሳወራ በጣም እፈጥናለሁ እና የመንተባተብ ነገር አለ እና ድሮም ትዝ ይለኛል ልጅ እየነበርኩ ደግሜያለሁ በዚህ ምክንያት ስለምንተባተብ።
Okay፣ class ማለትሽ ነው?
አዎ፣ ልጅ nursery እየነበርኩ አፏን አልፈታችም ተብሎ አስደግሞኛል። እና ሰው የሆነ ከማሞላቀቅ ጋር ያገናኙታል። እኔ ግን ትንሽ ስለሚያስቸግረኝ ነው። እና acting ላይም ሲመጣ ወይም የቀበጥ scene ወይ ደግሞ የቦሌ ልጅ ካልሆነ በስተቀር ሌላ character እኔን ይመጥነኛል ብዬ አላስብም።
Okay፣ ስለዚህ መስራት አልችልም ያን ያህል አቅሙ የለኝም ብለሽ ስላሰብሽ ነው የተውሽው። አሪፍ ነበር እኮ ግን።
ግን ማለት እንደዚህ ቲክቶኮች ምናምን ሲሆኑ አጭር scene ኦች ናቸው። አጭር scene ላይ በጣም ትሰሪያለሽ። ግን እንጃ እኔ acting ብዬ ሳስብ አንድ ወር 2 ወር የሚፈጅ አይነት በጣም scene መለማመድ አለብኝ፣ መሸምደድ አለብኝ። እሱ ላይ እኔ ማስቲካ እያኘኩ
እሞክራለሁ።
መሸመደድ አሪፍ ይመስለኛል።
ከዚህ በኋላ ግን ያው በ acting ቲክቶክ ላይ ላናገኝሽ ነው ማለት ነው።
አይ እሰራለሁ።
ማለት ቆየሽ ብዬ ነው እንደዚህ አይነት ቪዲዮዎችን ከሰራሽ።
አዎ ይመስለኛል። ድሮ በጣም motivation ነበረን። ቲክቶከሮች ተሰብስበን አንድ ላይ ቪዲዮዎችን ሰራ ምናምን ነገር ነበር። ድሮ 20,000 ምናምን subscribers የነበረኝ ጊዜ። እርግጥ አሁን 150 ስላለኝ አይደለም ያቆምኩት፣ ግን የጊዜ አንጻር ይመስለኛል።
ስላለኝ ተውኩት አይደለም። እሺ። ትንሽ busy ሆናችሁ ወይስ famous ስትሆኑ ምናምን ያለ ነገር ላይ?
አዎ። አይደለም፣ በፍጹም በጊዜ አንጻር ይመስለኛል።
እሺ በጣም አሪፍ። እሺ ተመልካቾቻችን፣ እንግዲህ ስለ acting ካወራን አይቀር ሄሊ ከሰራቻቸው acting ኦች ውስጥ አንዱን አይተን እንመለስና ከዛ በኋላ እቺ ልጅ acting ትቀጥል ወይስ አትቀጥል የሚለውን ነገር የምንወስን ይሆናል ማለት ነው። ወደ ቪዲዮ እናልፋለን።
እንሂዳ።
አዎ መሄድ እንችላለን። ሂሳብ
ዛሬ ቀኑ በጣም ደስ ይላል ታውቃለህ።
በጣም ቀኑ ደስ ይላል።
ብዙ አልተመቸህም እንደ? እኔ በጣም ተመችቶኛል።
Fresh juice ነው። ችግር አለ እንዴ? እባክሽ ዝም በይ።
እሺ ተመልካቾቻችን፣ ቪዲዮአችንን እንግዲህ እንዳያችሁት እናንተ የምትወስኑ ይሆናል። እኔ በበኩሌ እንደምትችይ ነው ያየሁት። ብትቀጥይ ደስ ይለናል። አንቺ ደግሞ የምርጫሽን የምታውቂው አንቺ ስለሆንሽ ለአንቺ እንተወዋለን ማለት ነው። ሄሉዬ፣ ብዙ ሰዎች ብዙ ቲክቶከሮች ቪዲዮ ይሰራሉ፣ ቆንጆ ቆንጆ ቪዲዮዎች እና ግን ብዙ ሰዎች ጋር አይደርስም እና አንቺ ደግሞ ሳይኮሎጂ ላይ አሪፍ ስለሆንሽ ምን አይነት psychology trick ቢጠቀሙ ቲክቶክ ላይ ቶሎ famous መሆን ይችላሉ?
የመጀመሪያው ነገር ማወቅ ያለባችሁ ነገር ማንም ሰው ስለእናንተ አያገባውም። ማለት ብዙ ሰው ቲክቶከሮች ሲጀምሩ ማለት ነው ስለ ራሳቸው life ነው የሚሰሩት። ሲበሉ፣ ሲጠጡ፣ ሲዝናኑ ማንም ሰው ስለ እናንተ care አያደርግም። ይሄ ነገር አንድ መገንዘብ አለባችሁ። ስለዚህ normally information provide ነው ማድረግ ያለባችሁ፣ ወይም information provide ማድረግ ወይ ደግሞ entertainment መሆን አለበት። ካያችሁ በጣም ጥሩ engagement ያላቸው ሰዎች በ entertainment ላይ የሚሰሩት ሰው ማሳቅ፣ ለየት ያለ ነገር ይዘው ነው የሚመጡት፣ ወይ ደግሞ information provide ማድረግ። አሁን እኔ information provide እያደረግኩ ነው። አሁን እኔ ምን ልሁን ምን ልልበስ ምናምን ሰው ምንም ደንታም የለውም እና ግን information ነው provide እያደረግኩ ያለሁት። ስለዚህ እንትን አለው engagement አለው። ስለዚህ በቲክቶክ ለመቀጠር ከፈለጋችሁ information provide ማድረግ ብቻ ጥቅም መስጠት ነው ለሰዎቹ። አሁን እናንተ በላችሁ ጠጣችሁ ምን ይጠቀማሉ ሰዎች? ምንም አይጠቀሙም አይደል? ስለዚህ ሰው ለመጥቀም መስራት። ዋናው ነገር ምን መሰለሽ፣ አጀማመሩ ላይ ነው። ቲክቶክ ካየሽ በጣም ብዙ ቪዲዮዎች በሰከንዶች ማየት ትችያለሽ። እንደዚህ እንደዚህ እንድታረቂ አዳዲስ ቪዲዮዎች አሉ። ስለዚህ የመጀመሪያ 3 ሰከንድ ያንቺ ቪዲዮ attention grab ማድረግ መቻል አለበት። ወይ ነበር እኮ ብለሽ ከጀመርሽ ለምሳሌ እንዴ ምን ሆና ነው ብላ ያለው ገብቶሻል። ግን ታሪኩን ቀጠለሽ ቀጠለሽ ግን ወይ ነበርኩ ብትይ ማንም ሰው አያገባም፣ አልፎታል already።
ይቆያሉ።
ስለዚህ first የመጀመሪያ 3 ሰከንድ grab የሚያደርግ ነገሮችን ጀምሮ ቢቀጥሉ እላለሁ።
እሺ ኤሊ፣ የማትረሻቸው ሁለት ቀናቶች ትነግሪኛለሽ፣ በጣም ያዘንሽበትና በጣም የተደሰትሽበትን።
እኔ የሚገርምሽ የሆነ ጸባይ ያለብኝ negative ነገር አላስብም። በቃ ልክ ሲፈጠር አልፈዋለሁ እና አላስብበትም። ግን ያው ንገሪኝ ካልሽ ያው maybe የምትወጁን ሰው ስታጪ ማለት ነው። የምትወጁን ስልሽ ያው ቤተሰብ ማለት ነው። ቤተሰብ ስታጪ ያለውት እነሱ በጣም ያዘንኩባቸው ቀናቶች ናቸው። በደስታ ብለሽ ደግሞ ካሰብሽው የኩሪፍቱ ቲኬት ነበረን። የኩሪፍቱ ቲኬት እንደ አጋጣሚ እንደ modeling volunteer አድርጌ ምንም ክፍያ አልነበረውም እና አብሬ የሰራሁት ሰዎች የቲኬት ሰጡኝ የኩሪፍቱ እና አንድ ቀን የሚታዳርበት ነበር እና እዛ ብቻ የነበረው ቆይታ በጣም ደስ ይላል። እኔ እሱን ነው ማረሳው ቀን።
በጣም አሪፍ፣ በጣም አሪፍ። እሺ ተመልካቾቻችን፣ ይህ ቲክታከሮቹ ነው። እኔ ደግሞ ኤልዳና ነኝ። ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። እሺ ተመልካቾቻችን፣ ከቆይታችን ተመልሰናል። ከሄሊ ጋር የሚኖረን ቆይታም የሚቀጥል ነው የሚሆነው። እየተዝናናችሁ እንደሆነ ምንም ጥርጥር የለውም። እሺ ሄሊዬ፣ ወደ ጨዋታችን ስንመለስ እስኪ ስለ የፍቅር ህይወትሽ የተወሰነ ነገር በይኝ።
የሚገርምሽ ሀሊ ላቭ በሚለው ቲክቶክ ላይ ብዙ ያ ነገር አላካትትበትም። ምክንያቱም አንድ እዛ የመጡ ሰዎች እንዳልኩሽ provide ለማድረጉ information ነው እንጂ personally ብዙ interested ይሆናሉ ብዬ አላሰብኩም። ግን ሌላ ቲክቶክ ላይ ሀሊ and ኖኤል የሚል account አለኝ። እዛ ላይ በጣም maybe አይታችሁት ሊሆን ይችላል አላውቅም። በጣም የሚያስቁ የ couple content ኦች እንሰራለን እና ከጓደኛዬ ጋር አሁን 6 ዓመት ቆይተናል። በዛብሽ።
ደስ ይላል በጣም።
ያው በልጅነት ተገናኝተን አሁንም አንድ ላይ ነን እና ያው በፍቅር ህይወት ላይ stable የሆነ የፍቅር ህይወት አለኝ ማለት እችላለሁ።
በጣም አሪፍ። ብዙ ሰዎች ምን ይላሉ፣ የፍቅር ህይወትን ወይም የግል ህይወትን ሚዲያ ላይ ማውጣት የተወሰነ ተጽዕኖ አለው ብሎ የሚያምኑ ሰዎች አሉና አንቺ እዚህ ላይ ምን ትያለሽ?
አለው።
ተጽዕኖ አለው?
ተጽዕኖ አለው። ግን ጠንካራ መሆን ያለባችሁ ማለት መጨረሻ ላይ ጠንካራ መሆን ያለባችሁ ብዬ አስባለሁ። አንዳንድ ሰዎች ለምሳሌ አንድ ላይ ካዩሽ በኋላ አትመጥንህም ሊል ይችላል ወይ ደግሞ አትመጥናትም ሊል ይችላል እና ያ ነገር መቼስ comment ላይ ሲያነቡት የሚፈጠርባቸው ነገር ይኖራል። ግን እንደዚህ አይነት ነገር ለማሳየት ካሰባችሁ mentally በጣም strong መሆን አለባችሁ ብዬ አስባለሁ እና በቀላሉ የሰዎችን ንግግር የማይጎዳቸው አይነት ሰዎች መሆን አለባቸው ብዬ አስባለሁ።
አንዳንድ ሰዎች ምን ይላሉ፣ ፌሚኒስት ነች አይነት ነገር ሰማሁኝና አንቺ በዚህ ላይ ምን ትያለሽ? ማለት እንደዛ ነኝ ብለሽ ታስቢያለሽ?
አዎ፣ ማለት ብዙ ሰው ፌሚኒዝም ብሎ ሲነሳ ይሄ modern feminism ወይ ደግሞ ይሄ modern ሊሆን ይችላል፣ ግን ይሄ የውጭ ሀገር አይነት አለ አይደለ? እኛ ወንዶችን አንፈልግም፣ ወንዶች ሁሉ ይወገዱልን ምናምን፣ እኔ በቃ እንደዚህ አይነት የሆነ mentality ነው ብሎ የሚያስቡት ፌሚኒዝም ሲነሳ። ግን እኔ የማስበው ፌሚኒዝም መቼስ እኛ developing ሀገር ገና እያደገች ያለን ሀገር ነው እና እነሱ ደግሞ already ያደጉ ሀገር ናቸው እና አንድ ሴት እዚህ ያለች እና እዛ ያለች አንድ ተመሳሳይ የሆነ ኑሮ ወይም ምርጫ opportunity ም የላትም እና በእኛ ሀገር ውስጥ በጣም ብዙ ማለት ትሰሙታላችሁ እናንተም ብዙ ጥቃት ሴቶች ይደርስባቸዋል እና እሱ ላይ advocate ሆኜ ብሰራም ደስ ይለኛል።
ፌሚኒዝም የሚባለው አይነት አስተሳሰብ በዛ ልክ ሳይሆን ሴቶች ሲጎዱ ሲጠቁ ድምፅ መሆን ሊሆን ይችላል፣ የተለያዩ ነገሮችን ማድረግ እፈልጋለሁኝ ወይም አደርጋለሁ ነው እንጂ በዛ ልክ ሰው በሚያስበው ልክ አይደለም ነው የምትይው?
አይደለም። ሲጀምር ብዙ አይነት ፌሚኒዝም አለ ብዬ አስባለሁ እና እሱ ብቻ ሳይሆን ገና አሁን ገና teenager ኦች ያሉ አሉ፣ ብቻ ብዙ ገና እያደጉ የሆኑ ሴቶችን ማበረታታት ሊሆን ይችላል፣ ድምጻቸውን ማሰማት እና ጥቃት ሲደርስባቸውም ሊደርስባቸውም ሲችልም no አይሆንም የሚል voice እንደዛ ነገር ብሰራ ደስ ይለኛል።
በጣም አሪፍ፣ እናመሰግናለን።
Eye test part 2። በ7 ሰከንድ ውስጥ የተደበቀውን ቁጥር ለመገመት ሞክሩ።
ይህን ቁጥር በቀላሉ ማግኘት ከቻላችሁ ጥሩ የአይን እይታ አላችሁ ማለት ነው።
እሺ ሄሊዬ፣ ምን ሰማሁኝ መሰለሽ፣ ሄሊ ትዘፍናለች፣ ጎበዝ ናት ስትዘፍን አሉኝ እና ባላገሩ አይድል ላይም ተወዳድረሽ ነበረ ምናምን።
እንዴት ደረሳችሁበት? ይሄን ነገር እኮ አዘግቼው ነበር።
አዘግተሽው ነበር። እንግዲህ አይተነዋል።
አዘግቼው ነበር ፋይሉን።
Taking off a skirt, let her wear my shirt before she leave. I'ma need my shirt back.
በጣም አሪፍ። እስኪ እንዴት ነበረ ውጤቱ? እንዴት ነበረ? እንዴት ነው አስተያየቱስ?
የሚገርምሽ በጣም ልጅ ነበርኩ ያኔ እዛ ላይ እና አላለፈችም።
Okay፣ ገና በመጀመሪያው ነው ወይስ?
አያውቄ ነው የመጀመሪያ አልፍ ያለው ቀይ በቀይ ቢጫ በቀይ ምናምን ብቻ በሱ አልፌ ነበር። ያው የሁለተኛው ላይ አልተሳካልኝም። ግን ሳስበው መቼስ እየሰማሁት ማድገው ነገር የእንግሊዝኛ ዘፈን ምናምን ነገር ነበር እና እዛ ደግሞ አማርኛ ነገር ነው የሚመከረው የሚፈለገውም ነገር እና maybe ከልጅነትም ሊሆን ይችላል፣ ልጅ ሆኜ ስለሆነ አላውቅም። ግን ያው ደስ የሚል experience ነው ብዬ አስባለሁ።
ስለዚህ አሁንስ በዘፈኑ የመቀጠል ሀሳብ አለሽ ወይስ?
እኔ ብቻ የሆነ ሰዓት ላይ አላቅም ለምን እንደሆነ ግን ተስፋ ቆርጫለሁ።
አይ ለማንኛውም አሁን አንድ ሙዚቃ ለተመልካቾቻችንም ለእኔም እዚህ የተወሰነ ነገር እስኪ ሞክሪልን፣ ላቀንቅኝልን።
ላቀንቅንላችሁ። እንዳልኳችሁ አቁሜያለሁ መዝፈን። ስለዚህ አልተሞረደም እንትኔ።
እሺ፣ ጉንፋን ይዞሻል?
ይመስለኛል። እስቲ እሺ፣ አንድ መወደው ዘፈን አለ የካሊድ፣ "Send me your location" ይላል እና አድራሻ ላክልኝ ብዬ ለውጫለሁ።
እሺ፣ በጣም አሪፍ። እስኪ እንስማ።
Send me your location, let's focus on communicating. አይኔና ልቤ ውስጥ ገብተሃል። ሳገኝ ደስ ይለኛል፣ ጭንቀቴ ይጠፋልኛል። ስለኔ ትልቅ ቦታ አለኝ። Oh yeah, sometimes I wonder why I fool with you. This is new to me, this is new to you initially. ያለ ይቀጥላል።
በጣም አሪፍ። በጣም ቆንጆ ድምፅ ነው ያለሽ ሄሊ። እውነት በጣም ደስ የሚል ድምፅ ነው ያለሽ።
አመሰግናለሁ።
ወደፊት ደግሞ በነጠላም በአልበምም እንጠብቅሻለን ማለት ነው።
በቃ ጠብቁኝ፣ ወስኛለሁ እዚህ።
ከዚህ በኋላ ያው ታስቢበታለሽ ማለት ነው ዘፈን ለመስራት።
ፊልም actor ኡና አንድ ላይ ያይዤ ፊልምና ዘፈን።
በጣም አሪፍ። ቲክቶክ ከሰራሽ በኋላ፣ ከ famous ከሆንሽ በኋላ ያጋጠሙሽ ነገሮች ሊኖሩ ይችላሉ፣ ሊያዝናኑ የሚችሉ ነገሮች ይኖራሉ እና እስኪ ከነሱ ውስጥ የሆነ ነገር በይን ከገጠሙሽ ውስጥ።
ቅድም ለምሳሌ acting ላይ ብዙ አይደለም ብዬሻለሁ አይደለ? ዋሽቻለሁ ትያለሽ።
ሀሳብሽን ቀየርሽ?
ቀይራለሁ። እንዴት ካልሽ normally በቃ የሆነ ነገር የምፈልገው ነገር ካለ ላስመስል እችላለሁ፣ በ acting ላስመስል እችላለሁ። እና አንድ የማስታውሰው ገጠመኝ አለ፣ በጣም ያስቀኛል። እና ካምፓስ ነበርኩ። ካምፓስ ሆኜ ያው ካምፓስ የሚገባ ሰው ካለ ታውቃላችሁ፣ በጣም የሚያዝግ class ኦች አሉ እና በቃ class ይቅርብኝ ምናምን ነገር ብዬ ተውኩት፣ ቀጣሁት class ኡን። ከዛ ተደውሎ ምን ይናገረኛል፣ quiz ተፈተነ እኮ ከ15 ምናምን ተፈተነ ይለኛል። እና ያው እኔ ለትምህርት ያለኝ ነገር በጣም ጠንካራ ነውና በጣም ለትምህርት እንትን አለኝ እና ወይኔ quiz አመለጠኝ ምናምን በጣም ተጨነቅኩ። ስለዚህ ምን አሰብኩ፣ አመመኝ ብለስ ግን አመመኝ ብትይ ግን sick leave ያስፈልግሻል። ስለዚህ ምን አሰብኩ፣ የግቢ እንትን አለ ሆስፒታል አለና እዛ ሄጄ ለምን አመመኝ ብዬ ለምን sick leave አላጽፍም ብዬ መጣልኝ ሀሳብ።
ተንኮል።
ከዛ በቃ ራሴን አዘጋጅቼ ጉስቁል ምናምን ነገር ብዬ፣ obviously መጠበቅ አለብሽ ፕሮቶኮሉን፣ እና ለሐኪሙ ሄጄ በጣም ታመምኩ አልኩት። አንቺ ያልነገርኩት በሽታ የለም። አንዴ ራሴ፣ አንዴ ወገቤ፣ አንዴ ሆዴ፣ አንዴ ምናምን በቃ ታመምኩ፣ ያዙኝ ልቀቁኝ አልኩና sick leave ጻፊልኝ አልኩት። ከዛ ይሄ በሙሉ ታመሻል አለኝ። አዎ ወይኔ ኔ ኔ ኔ አለና የሆነ emergency room አለ፣ ወደዛ ወሰደኝ። እሺ ምናምን ብዬ ስገባ ምን ቢለኝ ጥሩ ነው፣ መርፌ አውጥቶ ቂጥሽ
መጨረሻ ማየት ፈለግኩኝ ማለት አስቀልጃ።
በቃ ምን ትምህርት በእውነት ያው መርፌ አውጥቶ የነገርሽኝ በሽታ በጣም ኃይለኛ ይመስላል እና ለዚህ የሚያስፈልግሽ መርፌ ተባልኩና ምን ታደርጊያለሽ እምቢ አትይም። ስለዚህ እሺ ብዬ ተወጋው መርፌ፣ ያው ተወጋው መርፌ።
አይ በጣም ደስ የሚል አጋጣሚ ነው። በጣም ነው ደስ ያለኝ። እናንተም የተዝናናችሁበት ይመስለኛል በገጠመኟ። ስለ ትምህርት ካነሳን አይቀር ደግሞ በጣም ጎበዝ ተማሪ ነች ምናምን የሚባል ነገር ሰማሁኝና አሁንስ እንዴት ነው በትምህርቱ? Masters ሽን or ምናምን እየተማርሽ ነው?
እየተማርኩ አይደለም፣ ግን ለመቀጠል ሀሳብ አለኝ። ግን ደግሞ ቅድም እንዳልኩሽ already አሁን construction management ጨርሻለሁ። ስለዚህ እስቲ አሁን ደግሞ እንዳልኩሽ በ psychology masters መያዝ ይቻላል እያሉኝ ስለነበር በሱ ማስተርስ ለመማር ፍላጎት አለኝ።
በጣም አሪፍ። እሺ ተመልካቾቻችን፣ ከሄሊ ጋር የሚኖረን ቆይታ የሚቀጥል ነው የሚሆነው። እንደዚህ ጨዋታችን ትንሽ ደረቅ እንዳይልብን ደግሞ እሷ ከሰራቻቸው ቪዲዮዎች አንድ አይተን እንመለሳለን። አብራችሁን ቆዩ።
Personality test part 4። የሚታያችሁ ምስል ምንድን ነው? የመጀመሪያ የታያችሁ ምስል ዛፍ ከሆነ በጣም energetic ናችሁ እና ህይወት ስለሚያመጣው ውጣ ውረድ ወይ ደግሞ adventure በጣም ዝግጁ ናችሁ። መጀመሪያ ግን የታያችሁ ሁለት ጥንዶች ከሆኑ በጣም emotional caring፣ ማለትም ለምትወዱት ሰው በጣም መንከባከብና ማሰብ የምትወዱ ሰዎች ናችሁ። እነሱን ለማስደሰት ምንም ነገር ታደርጋላችሁ። ጓደኝነት ለእናንተ በጣም ትልቅ ቦታ አለው። ግን ደግሞ መጀመሪያ የታያችሁ የህፃን ምልክት ከሆነ ብዙ ጊዜ ወደ ውጭ መውጣት አትወዱም። ጥሩ ጊዜ ለማሳለፍ ሰውንም አትጠብቁም። ብቸኝነት ደስ ይላቸዋል።
እና ምን ታየሽ?
እኔ ጥንዶች ነው የታየኝ።
አውቀሽ የአፍቃሪ ሰው ነሽ ማለት ነው።
አይቼው ነበረ ከዛ በፊትም እውነት ጥንዶችን ነበረ ያየሁት። እነዚህን ይሄኛውን ቪዲዮ አይቼ comment እያነበብኩኝ ነበረና ከ comment ውስጥ እስኪ አንዱን ላንብብልሽና እኔ መጀመሪያ የታየሽኝ አንቺ ነሽ ይላልና አንዱ ደግሞ ፍቅረኛሞች ናቸው የታዩኝ። አረባም በቃ ይላልና አረባም በቃ ለሚሉ ሰዎች ምን
ለምን? ይሄ በፍቅር የተጎዳ ሰው ነው። አየሽ አይደል?
እሺ፣ ማለት አረባም በቃ ለሚሉ ሰዎች ምን ትያለሽ? አንዳንድ ሰዎች እኔ እኮ አላደርግም፣ እኔ አረባም፣ አልጠቅምም ምናምን አይነት የሚሉ ሰዎች አሉና በእርግጥ ይሄን አስቦ ላይሆን ይችላል ይሄን የጻፈው፣ ግን እንደዚህ ለሚሉ ሰዎችስ ምን ትያለሽ?
በመጀመሪያ ሰው እናንተን እንዲወዳችሁ እራሳችሁን መውደድ አለባችሁ እና ይሄ አልረባም፣ እኔ አይሆንልኝም ምናምን የሚል ነገር አትበሉ። እንደዛ ያው ወጣ ያለ ነገር ቢሆንም law of attraction ወይ ደግሞ ሲባል ሰምተሽ ታውቂያለሽ? Law of attraction፣ yeah, The Secret Law of Attraction የሚባልም አለ። እዛ ላይ ሳይንስ ጥናቱ ምንድን ነው የሚለው፣ ልክ እንደ gravity ለምሳሌ እኛ ፈለግን አልፈለግን መውደቃችን አይቀርም አይደለ? የመሬት ስበት ነው እና ይሄ የአእምሯዊ ስበት አለ እና እንደዚህ negative ነገሮችን ባናስብ እመክራለሁ። አልረባም ሳይሆን እረባለሁ፣ እሆናለሁ ወይ ደግሞ ስህተት ካለበትም ለማረም መሄድ አለበት እንጂ በአደባባይ ራሱን አልረባም ብሎ መናገር ጥሩ አይመስለኝም።
በጣም አሪፍ። ብዙ ጊዜ psychology trick ብለሽም ስትሰሪያቸው እንደውም እኔ አንድ ቪዲዮ እያየሁ ነበረና እኔ የታየኝን ነው የምነግርሽ። ድመት ወደ ታች እየሄደች ነው እና ወደ ላይ እየሄደች ነው ወደ ታች ምናምን ብለሽ ያልሽው ነበረና ምን ያህል እውነት ናቸው? አሁን ለምሳሌ በጣም ደጋግሜ ያየሁት ቪዲዮውን አንዳንድ አሁን አይተነው የተመለስነው ላይ አሁን ያልሻቸው ሁሉ አሉ፣ ይታያሉ፣ አትኩረሽ ስታያቸው ማለት ነው። እና ያኛው ግን ምንም ሊታየኝ አልቻለም። እና እንደውም ብትነግሪን ብዙ
አልሄደችልሽም? አልወጣችም አልወረደችም?
እየወረደች ብቻ ነው እየታየችኝ የነበረውና
Okay፣ እንደዛ ማለት pessimistic ማለት ነው። እንደዛ ነው ማለት ነው እንግዲህ ሳይንስ እንደሚለው።
አሁን ቪዲዮውን እናያለን። ከዛ በኋላ ግን ብታሳይኝ ደስ ይለኛል፣ ማለት ማየት እንድችል።
Personality test part 8። የምትታያችሁ ድመት ወደ ላይ እየወጣች ነው ወይስ ወደ ታች እየወረደች? የታያችሁ ድመቷ ወደ ላይ እየወጣች ከሆነ optimistic ወይ ደግሞ ብሩህ አመለካከት ያላችሁ ሰዎች ናችሁ። የአንድን ነገር potential ወይ ደግሞ እድገትን በቀላሉ የማየት ችሎታ አላችሁ። ጥል በሚፈጠርበት ጊዜ ላይ ነገሮችን የማሳለፍ ጸባይ አላችሁ። ግን ደግሞ የታያችሁ ድመቷ ወደ ታች እየወረደች ከሆነ pessimistic ወይ ደግሞ የአንድን ነገር ጉድለት ወይ ደግሞ መጥፎ ነገሩን አዘውትራችሁ የማየት ጸባይ ሊኖርባችሁ ይችላል። በጣም ተጠራጣሪ ናችሁ። ሰውንም በቀላሉ አታምኑ። ያው ይሄ የሆነበት ምክንያት በ experience ቢሆንም ወደ negative side የማዘውተር ጸባይ ይታይባችኋል።
በጣም አሪፍ። እኔንም ያወዛገበኝ ብዙዎቹም እንደውም comment እያየሁ ነበረ። ብዙ ሰው ሊታዩ አልቻለም ወደ ላይ የምትሄደዋ ድመት ማለት ነው። እና እንዴት አድርገሽ አይተሽው ነው?
እንደዚህ ቪዲዮዎች ስሰራ ሰው እያፌዝኩባቸው ነው የሚመስላቸው ወይም ለቀልድ ነው የሚመስላቸው። ግን እንደዚህ ቪዲዮዎች ከመስራቴ በፊት በመጀመሪያ እራሴ ላይ አየዋለሁ። ያን ነገር እኔን ይገልጸኛል ብዬ ካሰብኩ ሌላ ሰው ይገልጻል ብዬ አስባለሁ። እና እንደ አጋጣሚ እኔ ወደ ላይ ስትሄድ ነው ያየኋት። ራሴን optimistic እያልኩ ሳይሆን ግን ወደ ላይ ደረጃ ወደ ላይ የወጣች ነው ያየኋት እኔ ማለት ነው። እና ቅድም የጠየቅሽኝም ጥያቄ አለ።
ምን ያህሉ አንቺ ያልሻቸው ምናምን ብለሽ ጠይቀሽኛል እና normally እኔ የምሰራቸው በራሴ እየፈጠርኩ አይደለም፣ ለመፍጠርም ሀሳቡም የለኝም። ግን normally creditable የሆኑ source ኦች አሉ አይደለ? ኢንተርኔት ላይ ታገኟቸዋላችሁ፣ search ብታደርጉትም ታገኙታላችሁ። እና ከዛ ላይ ነው እያመጣው እኔ በጣም interest ያደረገኝና በጣም ያዝናናኝንና እውነትም ነው ብዬ ያሰብኳቸውን ነው ለ audience ለማቀርበው።
እሺ ተመልካቾቻችን፣ እንግዲህ አሁን ደግሞ የሄሊን ምርጥ TikToker የምንመርጥበት ሰዓት ላይ ደርሰናል ማለት ነው። የሄሊ ምርጥ TikToker ማን ይሆናል የሚለውን አብረን የምናይ ነው የሚሆነው። እዚህ ጋር ተጽፈው የተዘጋጁ ቲክቶከሮች አሉ። እነሱን ጠራላታለሁ። ከዛ እሷ ምርጥ ነው የምትለውን ትመርጣለች ማለት ነው። እሺ ሄሊ፣ ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
በጣም አሪፍ። ከአንበስና ከዮሐንስ?
እሺ፣ አንበሳ።
እሺ፣ ከአንበስና ከፓገል?
አንበሳ።
እሺ፣ ከአንበስና ከነቢል?
ነቢል።
እሺ፣ ከነቢልና Life of አቤል?
ከባድ ጥያቄ። ሁለቱም ደስ ይሉኛል። ያው የተለየ ነገር ነው እንትን የሚሉት፣ ግን ነቢል።
እሺ ተመልካቾቻችን፣ እንዳያችሁት እንግዲህ የሄሊ ምርጥ TikToker ነቢል ሆኖ ተመርጧል ማለት ነው። እንግዲህ በዚህ አጋጣሚ congra ብለናል። እሺ ተመልካቾቻችን፣ ከሄሊ ጋር እንደዚህ እንደዚህ እያለን ቆንጆ ጨዋታ እየተጫወትን እንደሆነ ምንም ጥያቄ የለውም። አሁን ደግሞ ወደ ቀጣዩ ወደ አለመሳቅ challenge ኣችን የምናልፍ ነው የሚሆነው ማለት ነው። አብራችሁን ቆዩ። ሄሊዬ፣ እንዴት ነው? ዝግጁ ነሽ?
ላለመሳቅ አዎ።
ውሃሽን ያዢ፣ በደንብ አድርገሽ ያዢ። እሺ፣ አሁን ስቀሻል ወይስ አልሳቅሽም ነው ሊባል የሚችለው?
በውስጤ ስቄያለሁ። እሺ፣ እቀጣላችኋለሁ።
በውስጥሽ ሳይሆን ድምፅሽ ራሱ ተሰምቷል፣ ግን ውሃውን ነው ያልተፋሽው። ስለዚህ ቃሪያሽን ትበያለሽ ማለት ነው።
ትልቅ ቃሪያ ነው ወይስ ትንሽ ቃሪያ ነው የማያቃጥለው? ትንሽ ሲሆን ያቃጥላል።
ይመስለኛል። ትልቅ ነው። እኔ ልምረጥልሽ።
አዎ፣ እሱ
እቺ ትሻላለች።
አዎ፣ ትሻላለች።
ጎበዝ ልጅ፣ አጣጥሚያት።
እሺ፣ ስቃጠል ማየት የሚፈልግ ብዙ ሰው አለ። በተለይ በህይወታችሁ ካቃጠልኳችሁ ይሄ revenge ነው ለእናንተ። Yeah፣ ኦ፣ በጣም እድለኛ ሰው ነኝ። ብዙ ያይሆን በጣም የሚጣፍጥ ቃሪያ ነው።
ወደድሽው?
አዎ፣ መቀየር አይቻልም።
በደንብ ችግር የለውም፣ አልቀይርብሽም። በነገርሽ ላይ ሁሉም እንደዚህ እያለ ነው የሚጀምረው። እሺ።
ይጣፍጣል።
እሺ።
Oh God፣ እሺ፣ አሃ።
የምርሽ ነው? በዚህ አያያዝሽ እኮ የዚህ ያለው ቃሪያ እንኳን የሚበቃ አይመስለኝም። አንደኛ።
ወይ ጉድ!
ሌላ የመጨመር ሀሳብ አለሽ?
ህይወት እንኳን እንደዛ አላቃጠለኝም።
ተመልካቾቻችን፣ ያለመሳቅ challenge ኣችን ይሄንን ይመስል ነበረ። እንደተዝናናችሁበት ምንም ጥያቄ የለውም። እኛ ከዚህ እየተዝናናን ነበረ። ሄልዬ፣ እንዴት ነው? የተዝናናሽ ነበር?
ነበር።
እሺ እንግዲህ ሄልዬ፣ ፕሮግራማችንን ወደ ማጠናቀቁ እየደረስን ነውና በዚህ አጋጣሚ ማመስገን የምትፈልጊው ወይም ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽና ማስተላለፍ ትችያለሽ።
እያለቀስኩ እንዳይመስላችሁ ወይም ደግሞ ውስጤ ተረብሾ እንዳይመስላችሁ። ለማስተላለፍ የምፈልገው ያው መጀመሪያ በቲክቶክ አይታችሁም እዚህ ስለጋበዛችሁኝ ለቲክቶክ subscriber ኦቼ በጣም እወዳቸዋለሁ። ብዙ active አይደለሁም አውቃለሁ፣ ግን ወደፊት ብዙ የመስራት ሀሳብ አለኝ። እሱ ብቻ ሳይሆን በዩቲዩብም መጥቼ የተሻለ ነገር ለመስራት ሀሳብ አለኝ እና በጣም TikToker subscriber ኦችን በጣም ማመስገን እፈልጋለሁ። በዚህም አጋጣሚ እናንተም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
በጣም አሪፍ። እኛም ጥሪያችንን አክብረሽ ስለመጣሽ በጣም እናመሰግናለን። እሺ ተመልካቾቻችን፣ የዛሬው ፕሮግራማችን እንደዚህ እንደዚህ እያለ ወደ ማጠቃለያው ደርሰናል ማለት ነው። እኔና ሄሊ አንድ የሰራነው ቪዲዮ አለ የትም ያልታየ ማለት ነው። እሱን ጋብዘናችሁ የምንሰነባበት ነው የሚሆነው። ይህ ቲክታከሮቹ ነበረ። እኔ ደግሞ ኤልዳና አበበ ነበርኩኝ። በቀጣይ ሳምንት በአዲስ TikToker እስከምንገናኝ ድረስ ሰላም ሁኑልኝ። ወይኔ ደግሞ እባክሽ እንዴት ነው የምታምሩ! በእናትሽ።
ወደድሽው?
ይህ በጣም ነው የሚያምረው።
Thank you.